የኒውክሌር ቦምቡ ቀዳሚ ተኳሽ። ለዘመናት ተጻራሪ ሆነው የኖሩት ሃይማኖትና ሳይንስ በአንድ ጉዳይ ግን ሲስማሙ ቆይተዋል። በሰው ልጅ ተፈጥሮ። በምድር ላይ ካሉ ፍጡራን ሁሉ ትልቅ ስፍራ ያለው ይህ የሰው ልጅ ነው። በሃይማኖቱም በሳይንሱም። በአብዛኞቹ የሃይማኖት እሳቤዎች ውስጥ የሰው ልጅ ስፍራ ከሁሉ በላይ ከፍ ያለ ሆኖ ይገኛል። የሰው ልጅ ፈጣሪ በአምሳሉ እንደፈጠረው የክርስትና አስተምህሮ ይመሰክራል። በሌላውም ሃይማኖት የሰው ልጅ ያለው ስፍራ እንዲሁ ነው። በሳይንሱም ስናየው የሰው ልጅ ከፍጥረት ሁሉ የሚበልጥና ማሰብን የቻለ ፍጡር ያደርገዋል። ይህ በሰው ልጅ ዘንድ ብቻ የሚገኝ የማሰብ ችሎታ የሰው ልጅ ኃላፊነትን የሚወስድ፣ ግዴታውን የሚወጣ ምክንያታዊ ፍጡር ያደርገዋል። ይሁንና ሃይማኖቱም ሆነ ሳይንሱ እንደሚሉት የሰው ልጅ ከፍጥረት ሁሉ ታላቁ ነው በሚለው እንስማማ። ይህ ስምምነት የሚገጥመው ችግር የሰው ልጅ በተፈጥሮ ላይ በያዘው ከፍ ያለ ቦታ አይደለም። ይህን ከፍ ያለ ስፍራ ይዞ የሚገኘው የሰው ልጅ በምድር ላይ ያመጣው ውጤት ሲታይ ነው የስምምነቱ አንዱ ችግር። በእርግጥም የሰው ልጅ ታላቅ ፍጡር መሆኑ ጥያቄ ውስጥ የሚገባው። የሰው ልጅ ታሪክ የጦርነት ታሪክ ተደርጎ ይወሰዳል። ዕድሜ ዘመኑን እንደተቀጣቀጠ የሚገኝ ፍጡር ነው። ጨለማ በሚባለው በቀደመው ዘመን በድንጋይና በእንጨት በሠራቸው የጦር መሳሪያዎች እስኪበቃው ተላልቋል፣ ተዋድቋል። ጊዜና ሁኔታዎች ሲፈቅዱለት ደግሞ ዘመኑን የዋጀ የጦር መሳሪያ በማምረት ባመረተውም ለመዋጋት የሰው ልጅ ምንም ያገደው ነገር አልነበረም። በምድራችን ካሉ ፍጡራን ሁሉ የራሱን ዝርያ በማጥፋት የሰው ልጅ የሚስተካከለው የለም። ሃይማኖቱም ሆነ ሳይንሱ የሚገጥማቸው ፈተና እዚህ ጋር ነው። የታላቅነት መስፈሪያው እርስ በርስ በመጠፋፋቱ ላይ የተመሠረተ ይሆንባቸዋል። ዘመን ዘመንን፣ ጊዜ ጊዜን እየተካ በሄደ ቁጥር እንደተባለው የምድራችን ታላቁ ፍጡር ሰው በእውቀት በቴክኖሎጂ እያደገ እየተመነደገ ነው የሄደው፣ መጨራረሱን ሳይተው ማለታችን ነው። ለዚህ ሌላው ቀርቶ በቅርብ ጊዜ ታሪኩ ብቻ የተደረጉትን ሁለቱን የዓለም ጦርነቶች ማስታወስ በቂ ነው። ተቀጣቅጦ ተቀጣቅጦ በሕይወት የሚቀረው የሰው ልጅ አሁንም ለእውቀትና ስልጣኔ ወደ ኋላ የማይል ፍጡር ነው። መሞቻውን መጥፊያውን ከማምረት ከማዘመን በቀር የቀደመ ታሪኩን እያየ ሊያስወግደው አልፈለገም። ጊዜውን፣ ድካሙን፣ ውጣ ውረዱን የቀነሰ በአንድ ጣቱ ጠቅ አድርጎ በመጫን ብቻ ታሪኩን፣ ስልጣኔውን፣ ወገኑን፣ ሌላው ቀርቶ ዓለምን ሁሉ ማጥፋት የሚችልበት የእውቀትና የስልጣኔ ዘመን ላይ ደርሷል ታላቁ ፍጡር የሰው ልጅ። አዎ፣ ይሄኛው ዘመን እጅግ ባደገኝነቱ የሚታወቀው የኒውክሌር የጦር መሳሪያ ዘመን ነው። ዛሬ ላይ በዓለማችን የታወቁትም የተጠረጠሩም ተደምረው ወደ 9 የሚጠጉ ሀገራት የኒውክሌር የጦር መሳሪያ መታጠቃቸው ይነገራል። አሜሪካ፣ ቻይና፣ ራሽያ፣ ፈረንሳይ፣ ዩናይትድ ኪንግደም፣ ህንድ፣ ፓኪስታን፣ ሰሜን ኮሪያን ጨምሮ ዓለም ያወቀላቸው መስሪያ ቤቱም ያረጋገጠላቸው ባለ ኒውክሌር የጦር መሳሪያ ሀገራት ናቸው። አንዷ ባለ ኒውክሌር ግን ከሁሉም ትለያለች፣ ከሌሎቹም ትለያለች። መስሪያ ቤት ሄዶ አላረጋገጠላትም። ወዳጅ ዘመድ ተሰብስቦ መጥቶ ደግሶ አልመረቀላትም። አሁን ባናነሳውም ይህም የራሱ ምክንያት አለው። የእስራኤል የኒውክሌር ጉዳይ ከሌላው ሁሉ በተለየ ሚስጥራዊ ቢሆንም ሁሉም ያውቀዋል። ዓለም ሁሉ እንዳላት ይጠረጥራል፣ ጥርጣሬውንም ያምናል። እስራኤል የኒውክሌር የጦር መሳሪያ ባለቤት ነች። ዛሬ ላይ ጎልቶ የሚሰማው የሦስተኛው ዓለም ጦርነት ወሬም እነዚሁኑ አገራት የሚመለከት ነው። በዩክሬን በኩል ከመላ ምዕራባውያን ጋር በጦርነት ላይ የምትገኘው ራሽያ ከምዕራቡ የሚደርስባት ጫና ስርዓቱን የማይዝ ከሆነ ይህን የኒውክሌር አቅሟን ልትጠቀም እንደምትችል እያስፈራራች ትገኛለች። ብዙ የዘርፉ ባለሙያዎችም አንድ ቀን ፑቲን ሊተኩሱ እንደሚችሉ ስጋታቸውን እያጋሩም ይገኛሉ። የኒውክሌር መሳሪያ በሚጠይቀው ኃላፊነት ላይ ሰሜን ኮሪያም የኒውክሌር ባለቤት እንደመሆኗ ኃላፊነቷን በመወጣቷ ጉዳይ ላይ የሚነሱባት ነገሮች እንዳሉም ቢታወቅ የሌላኛዋ ሀገር እስራኤል ጉዳይ ግን በጣም አሳሳቢ ነው ሲሉ አስተያየት ሰጪዎች ይደመጣሉ። ጦረኞቹ የእስራኤል ሹማምንትም በዚህ ጉዳይ ስጋትን መፍጠራቸው አልቀረም። ለዚህ ስጋት የሚያቀርቡት የተለያየ ምክንያት ቢኖርም እስራኤል መሳሪያውን ለማግኘት የሄደችበት ምስጢራዊና ኃላፊነት የጎደለው መንገድ፣ መሳሪያውን ለሌላ ሀገራት ለማጋራት የሄደችበት ጉዞ፣ የእስራኤል ጥቃትን የመከላከል ፍልስፍናና የተባበሩት መንግስታትን ጨምሮ ብዙዎቹ የተስማሙበት በፍልስጤማውያን ላይ የሚደርሰው የዘር ማጥፋት ወንጀል እንዲቆም አጥብቃ ብትጠየቅም እሷ ግን በእርምጃዋ መቀጠሏ ቀጣይ ኒውክሌር ተኳሽ እሷም እንደምትሆን ብዙዎችን እያስማማ የመጣ ጉዳይ ይመስላል። በኒውክሌር ጉዳይ ትልቁን ነጥብ እስራኤል እንደጣለች ያስቆጠረባት በዘመኑ ዓለም ካወገዘው የአፓርታይድ ስርዓት ከሚከተለው የደቡብ አፍሪካ ስርዓት ጋር ወዳጅነት መመስረቷ ነበር። በወቅቱ እንዲህ ካለው ስርዓት ጋር አይደለም ጥብቅ ወታደራዊ ግንኙነት መመስረት ቀርቶ ሌሎች ዲፕሎማሲያዊ ግንኙነቶች እንኳን ትዝብት ላይ የሚጥሉ ነበሩ። ከፍተኛ ኃላፊነትን ከተለየ የሞራል ስብዕና ጋር ቀላቅሎ የሚጠይቀው የኒውክሌር መሳሪያ በአያያዝም ሆነ በአጠቃቀም ጉዳይ ላይ የሚያስወቅስ ብቻ ሳይሆን አደገኛ ነገር ፈጽማለች በሚል የእስራኤል ስም በክፉኛ ይነሳል። በ1970ዎቹና በ1980ዎቹ መጨረሻ አካባቢ በአፓርታይድ ስርዓት ስር የነበረችው ደቡብ አፍሪካና እስራኤል እጅግ የጠበቀ ግንኙነት መመስረታቸው ይታወሳል። ሁለቱ ሀገራት መስርተውት የነበረው ወታደራዊ ስትራቴጂክ አጋርነት ካካተታቸው ጉዳዮች መካከል የመሳሪያ ሽያጭ፣ ከባባድ የጦር መሳሪያዎችን በጋራ ማጎልበትና ሌሎችንም የያዘ ነበረ። በወቅቱ ይወጡ ከነበሩ በዛ ያሉ ሪፖርቶች አንጻር እጅግ ትኩረትን ስቦ የነበረው በሀገራቱ መካከል የነበረው የኒውክሌር ትብብር ስምምነት ነበር። ዘጋርዲያን ባወጣው ዘገባ ላይ የደቡብ አፍሪካ መንግሥት በኋላ ላይ ለሕዝብ ይፋ ባደረጋቸው ወታደራዊ መረጃዎች አማካኝነት ይህ ስምምነት እንደነበረ ግልጽ ሆኗል። ሌሎች የቀደሙ ውስጥ አዋቂ ባለሥልጣናት እንዳረጋገጡትም በ1975 እንደ አውሮፓውያኑ ዘመን አቆጣጠር እስራኤል የኒውክሌር አረር ለደቡብ አፍሪካ ለመሸጥ ተስማምታ ነበር። የሰላም የኖቤል ሽልማት አሸናፊና የወቅቱ የእስራኤል የመከላከያ ሚኒስትር ሺሞን ፔሬዝ ከደቡብ አፍሪካ የቀረበላቸውን የግዢ ጥያቄ ተቀብለው ስምምነቱንም እንዳጸደቁት ተገልጿል። ይህን መረጃ በኋላ ላይ የእስራኤል መንግሥት ውሸት ነው ሲል ቢያስተባብልም በኒውክሌር መሳሪያ አያያዝና አጠቃቀም ላይ ኃላፊነትን በአግባቡ ካለመወጣት ጋር የእስራኤል ስም ክፉኛ መነሳቱም አልቀረም። ይህ ኃላፊነት የጎደለው የእስራኤል ተሞክሮም ነገ ምን ልታደርግ እንደምትችል ያልታወቀ ስጋትን የፈጠረ ሆኖ አልፏል። እስራኤል እንደ ሀገር ከተመሰረተችበት ከ1948 እንደ አውሮፓውያኑ ዘመን አቆጣጠር ጀምሮ ለሚገጥማት ጦርነት የምትወስደው እርምጃ ከሌሎች ሀገራት ሁሉ የተለየ እንደሆነ ይነገራል። በጠላትነት ተሰልፎ ሊዋጋት የመጣን ኃይል መመከት ወይንም ተመጣጣኝ ኃይልን መጠቀም በሚለው መርህ እስራኤል የምትመራ ሀገር አይደለችም። ደረሰብኝ ላለችው ጥቃት እጥፍ ድርብ የሚባል እርምጃን ከመውሰድ ጀምሮ ድምጥማጡን እስከ ማጥፋት ድረስ እስራኤል ትጓዛለች። በአካባቢዋ ከሚገኙ ሀገራት አንጻር ያላት አነስተኛ የሕዝብ ቁጥርና ትንሽዬ የቆዳ ስፋት አንጻር ለሌላው የሚሠራው መርህ ለእኔ አይሰራም ባይ ናት እስራኤል። ከአሁን በፊት በገጠመቻቸው ጦርነቶች ላይ የተለየ የመጠቃት ምልክት ስታይ እነዚህን የኒውክሌር መሳሪያዎች አማትራ እንደነበረም ይጠቀሳል። ዛሬ ላይ በመካከለኛው ምስራቅ እየተካሄደ ያለው ጦርነት ዙሩ እየከረረና ውጊያውም ተመጣጣኝ እየሆነ እንደሄደ የሰሞኑ የእስራኤልና የኢራን ጦርነት ጥሩ ማሳያ እንደሆነም ይነገራል። የጦርነቱ ሰሞን በሚወጡ መረጃዎች በሰው ኃይልም ሆነ በንብረት ላይ ከፍተኛ ጉዳት ያስተናገደችው ኢራን እንደሆነች ቢነገርም እየቆዩ በተሰሙ መረጃዎች ግን እስራኤል ቀላል የማይባል ጉዳት ማስተናገዷም እየተገለጸ ይገኛል። ሌላው ቀርቶ ሁለቱም አሉን የሚሏቸውን የደህንነትም ሆነ የጦር መሳሪያዎቻቸውን ያጡበትን ጉዳት ያስተናገዱ ሀገራት ያደርጋቸዋል። እስራኤል ከቀደመ ሀያልነቷ አንጻር አሁን ያለችበት የጦርነት ብቃትም ሆነ አቅም አጠያያቂ እየሆነ መጥቷል። ይህም ሁኔታ ነባሩን ወታደራዊ ፍልስፍናዋን እንድትተገብር ሳያስገድዳት አይቀርም። የጠላትን ኃይል ቀድማ ድምጥማጡን ማጥፋት አሁን ባለው ሁኔታ ይህን ማድረግ የሚቻለው ደግሞ በኒውክሌርና በኒውክሌር ቦምብ ብቻ ነው ይባላል። ለእስራኤል ቀዳሚ ኒውክሌር ተኳሽነት ይህም በምክንያትነት ቀርቦ ይገኛል።